አንዳችን ለሌላው የፈውስ ምክንያት እንጂ የውድቀቱ ምክንያት ልንሆን እንደማይገባ ከንግስት እሌኒ ልንማር ይገባል ሲሉ የሰሜን ወሎ ዞን ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤርሚያስ አሳሰቡ። በወልዲያ ከተማና አካባቢው የደመራ በዓል በትላንትናው ዕለት በድምቀት ተከብሮ ውሏል። ካሳሁን ኃይለ ሚካኤል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሚከበሩ ዓመታዊ የአደባባይ በዓላት አንዱ መስቀል ነው። የ2017 ዓ.ም የመስቀል በዓል በወልዲያ ከተማና አካባቢዋ በድምቀት ተከብሮ ውሏል። በትላንትናው ዕለት በተከወነው የደመራ ማቃጠል ክንውን ላይ ሰላም፣ ፍቅርና መተሳሰብ የመስቀሉ ስረ ነገር አስተምህሮ እንደሆነ ተገልጿል። በበዓሉ ታዳሚ ለነበሩ ምዕመናን የእንኳን አደረሳችሁ መልእክት ያስተላለፉት የወልዲያ ከተማ አስተዳደር ከንቲባ ጽሕፈት ቤት ኃላፊ ኢትዮጵስ አያሌው ንጉሥ ዳዊትና ንጉሥ ዘርዓ ያዕቆብ ግማደ መስቀሉን ወደ ኢትዮጵያ የመጡበት ሰላማዊ ሂደት የአባቶቻችንን ጥበብ ያሳያል ብለዋል።
አፄ ዳዊትና አፄ ዘርዓ ያዕቆብ ምንም አይነት የእጅ መንሻ ገንዘብ ሳያዋጡ፣ ምንም አይነት የሰው ደም ሳያፈሱ፣ ለነፍስም ለስጋም ጥቅም የሚሰጥ ክርስቶስ የተሰቀለበትን መስቀልና ልዩ ልዩ መንፈሳዊ አሻራዎችን ወደ ወዶ ሀገራችን ኢትዮጵያ በማምጣት የበረከት ሀገር አድርገውልናልና ምንጊዜም ልንዘክራቸው ይገባል። ለዚህም ታሪካቸው በትክክል በማወቅ ከነሱ ታሪክ መማርና የመንፈሳዊ ቅንዓት ባለጸጋ መሆንና ሀገርን ማልማት ከኔና ከእናንተ ይጠበቃል። በድጋሜ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ።
የሰሜን ወሎ ዞን ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ላሊበላ አብያተ ክርስቲያናት የበላይ ጠባቂና የቅዱስ ሲኖዶስ አባል ብፁዕ አቡነ ኤርሚያስ ፍቅር በሌለበት ሰላም የለም፣ ክርስቶስ ፍቅሩን በመስቀሉ ገልጾ ነው ሰላምን የሰጠን ብለዋል።
በሰውና በእግዚአብሔር መካከል ያለውን የጥል ግድግዳ ያፈረሰው ሰውነቱን አፍርሶ ነው ምዕመናን። ስጋውን ቆርሶ ነው ምዕመናን። ደሙን አፍስሶ ነው ምዕመናን። እርቅ ማለት በዚህ መንገድ የሚመጣ ነው። ሰላም ማለት በዚህ መንገድ የሚመጣ ነው። ሰላም በአንደበት ብቻ ስለተነገረ ዋጋ ሳይከፍሉ የሚገኝ አይደለም። ፍቅር በሌለበት ሰላም አይገኝም። ፍቅር ካለ እንደ ክርስቶስ ለሌላው ተላልፎ መሰጠትን እናውቅበት ነበር፣ እናውቅ ነበር። መግደል ሳይሆን ስለ ሌሎቹ መሞት ነው። መስቀሉ ሲገባን፣ ፍቅር ሲኖረን።
ብፁዕነታቸው አያይዘውም ሰው ለሌላ ሰው የፈውስ ምክንያት እንጂ የውድቀቱ ምክንያት ሊሆን አይገባም ሲሉ አሳስበዋል።
እናታችን ቅድስት እሌኒ የጊዜም የገንዘብም የጉልበትም መስዋዕት ከፍላ የክርስቶስ ደም የፈሰሰበትን መስቀል ከ300 ዓመት በኋላ ከተቀበረበት አውጥታለች። ሰዎች እንዲፈወሱበት፣ ሰዎች እንዲድኑበት አድርጋለች። እኛም ለሰው ልጆች ሁሉ በጎ ነገር በማድረግ ዋጋ እንክፈል። ለሰው ልጆች በጎ የሆነው ነገር እንዳይጠፋ እንደ እሌኒ በዘመናችን ሁሉ ለበጎ ነገር መጠበቅ፣ ለበጎ ነገር ቀጣይነት የምንችለውን ሁሉ ዋጋ እንድንከፍል ቤተ ክርስቲያን አሰባስባ አደራ ትለናለች።
በወልዲያ ከተማና አካባቢዋ የመስቀል ደመራ በትላንትናው ዕለት የተከወነ ሲሆን በዛሬው ዕለት ደግሞ ሕዝበ ክርስቲያኑ በየቀየው በዓሉን በአብሮነት ደምቆ ውሏል።